ያፈቀርሽው ወንድ ማድረግ የሌለብሽ ነገሮች። ናፊ፣ ፍቅር ሲይዝ እኮ ብዙ ነገር ይደረጋል። አሁን ይህ ጠፍቶሽ ነው ትሉኝ ይሆናል። ፍቅር ሲይዝ ብዙ ነገር እንደሚደረግ በራሴም በጓደኞቼም በሌሎች ሰዎችም ደርሶ አይቻለሁ። ግን ደግሞ ፍቅር ሲይዘን የምናደርገው ነገር በሙሉ ትክክል ነው ማለት አይደለም። አንዳንዴ ፍቅር በያዘን ሰዓት የምናደርገው ነገር ቀሪ ዘመናችንን እንድንቆጭና እንድንጸጸት የሚያደርገን በፍጹም ማድረግ የሌለብን ነገር ይሆናል። ልጅነት ይዟቸው ወይ ጥሩ መካሪ አጥተው ወይ ደግሞ አልሰማ ብለው ለወንድ ልጅ ባደረጉት ነገር ህይወታቸው የተመሰቃቀለ ሴቶች ብዙ ናቸው። ለዛም ነው ዛሬ እኔ እህትሽ ፍቅር ቢይዝሽም ለወንድ ልጅ ማድረግ የሌለብሽን ነገሮች ካለፍኩበት ተነስቼ የምነግርሽ። እስከ መጨረሻው አብረሽኝ ቆይ። ሰላም ሰላም፣ እንዴት ናችሁ? በዚህ ቻናል ስለ ፍቅር እናወራለን፣ እንመካከራለን። በተለይም ደግሞ የፍቅር ግንኙነት ላይ ከወንድ ልጅ ጋር ባለሽ የፍቅር ግንኙነት ምን ነገሮችን ማድረግ እንዳለብሽ፣ የወንዶች ባህሪ ምን ይመስላል፣ እኛ ሴቶች በዛ መልኩ እንዴት አድርገን ጥሩ ግንኙነት እንዲኖረን ማድረግ እንችላለን የሚለውን የምንወያይበት የምናወራበት ቻናል ነው። አዲስ ከሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ዛሬ ትንሽ ለየት ያለ ነገር ነው የምናወራው። ፍቅር በያዘን ሰዓት ላይ ራሳችንን መግዛት፣ ራሳችንን ነገሮችን ከማድረግ መቆጠብ እማንችል እስከሚመስል ድረስ የምናደርጋቸው አንዳንድ ነገሮች ዋጋ ያስከፍሉናል። እርግጥ ነው ፍቅር ከባድ ስሜት ነው። ብዙ ነገሮችን control እንዳናረግም ያደርገናል። ግን በዛው ልክ ደግሞ ቆም ብለን ማሰብ፣ ማወቅ፣ ማመዛዘን ያሉብን ነገሮች ደግሞ አሉ። ብዙ ዋጋ ስለሚያስከፍሉን ማለት ነው። አንዳንድ ጊዜ በፍቅር ስም በቃ ፍቅር ይዞኝ ብለን ማድረግ የምንችለውን ነገር ወደኋላ እንላለን። ማድረግ የምንችለውን ነገር እንተዋለን። የሆነ የፍቅር ስሜት ውስጥ ስላለን ማድረግ ያለመቻል፣ weak የመሆን አይነት ስሜቶች ይሰሙናል። ያ ስሜት የለም ማለት አይደለም፣ ግን aware ሆነን ነቃ ብለን የሚያመጣብንን consequence ደግሞ አይተን መግታት መያዝ የምንችላቸው በጣም ብዙ ነገሮች አሉ። የመጀመሪያው ነገር ፍቅር ስለያዝሽ ማድረግ የሌለብሽ ነገር ገንዘብ ልታገኝበት የምትችያቸውን ነገሮች ሙሉ በሙሉ መተው ነው። ምናልባትም ይሄ እየተማርሽ ሊሆን ይችላል፣ ሙያ እየተማርሽ ሊሆን ይችላል፣ ወይ normal በ academical ትምህርት ውስጥ እያለፍሽ ሊሆን ይችላል። ብቻ የሆነ ሰዓት ላይ ገንዘብ ሊያመጣልሽ የሚችል system ውስጥ ራስሽን እንድትችይ፣ ቤተሰቦችሽን support እንድታደርጊ የሚያደርግ፣ ብቻ ያሰብሽውን ያለምሽውን እንድታሳኪ የሚያደርግ የህይወት መስመር ውስጥ ልትሆኚ ትችያለሽ። ፍቅር ስለያዘሽ ብቻ፣ ስለወደድሽው፣ ስላፈቀርሽው፣ ከእሱ ጋር ለመሆን ስለፈለግሽው ብቻ ትምህርትሽን፣ ስራሽን፣ አላማዬ ብለሽ ያልሽውን ነገር በሙሉ መተው ብዙ ሴቶች ዋጋ እየከፈሉበት ያለ ነገር ነው። ህይወት ፍቅር ብቻ አይደለም። ህይወት ከወንድ ልጅ ጋር ያለሽ ነገር ብቻ አይደለም። እሱ ተይ ብሎሽ ሊሆን ይችላል። ትምህርትሽን ወይ ስራሽን በቃ ይቅር ምናምን ብሎሽ ሊሆን ይችላል። ወይም አንቺ በራስሽ በቃ ከዚህ በኋላ ከእሱ ጋር ነው መሆን የምፈልገው፣ ከዛ ወደፊት እንጋባለን ከዛ ብለሽ አስበሽ ሊሆን ይችላል። ሁሉም ነገር ጊዜ አለው። ሁሉም ነገር የራሱ ነገር አለው። በነገራችን ላይ ይህንን topic ሳወራ ይሄ ሀሳብ ገና የፍቅር ግንኙነት ውስጥ ላላችሁ ሰዎች ነው የሚሰራው። እንደዚህ አታድርጊለት፣ እንደዚህ አትሁኝ የምልሽ ገና የፍቅር ግንኙነት ደረጃ ላይ ላለ ነው። ትዳር ውስጥ ሲገባ ትዳር የራሱ የሚጠይቃቸው ብዙ ነገሮች አሉና አሁን እሱ ውስጥ አንገባም። ግን ይሄኛው topic ይሄኛው ሀሳብ ገና የፍቅር ግንኙነት ውስጥ ላላችሁ ነው። So ገና ወደድኩት፣ አፈቀርኩት፣ እሱም ይወደኛል፣ ያፈቅረኛል በሚል አሁን ላይ የጀመርሽውን ማንኛውንም አይነት ነገር እርግፍ አድርገሽ ትተሽ በቃ ከሱ ጋር እፍ ብሎ መክነፍ የማይሆን ነገር ነው ጭራሽ ማለት ነው። ስለዚህ ገንዘብ ማምጣት፣ independent መሆን፣ በራስሽ መስራት ትልቅ ነፃነት ይሰጣል ገንዘብ አይደለም። በተለይም ደግሞ አሁን ባለንበት ሰዓት ላይ ሴት ልጅ በራሷ ሰርታ መቆም መቻል አለባት። ብዙ ነገሮችን እያየንና እየሰማን እንገኛለን አይደለም። ስለዚህ ጠንካራ ሴት ሆነሽ መቆም መቻል አለብሽ። ብትወጂውም ብታፈቅሪውም የተለያዩ ነገሮች ናቸው ሁለቱ። አብረሽ ማስኬድ መቻል አለብሽ። ያንን ማታደርጊ ከሆነ በኋላ ላይ ብዙ የማትጠብቂያቸው የማትፈልጊያቸው ጥሩ ያልሆኑ ነገሮች ይገጥሙሻል። በደንብ አስቢበት። ያን የማታደርጊ ከሆነ ወደድኩት አፈቀርኩት በሚል ብዙ ነገሮችን ከተውሽ ማለት ነው፣ አንደኛ የፍቅር ግንኙነቱ ላይቀጥል ይችላል፣ ሊቀጥል ይችላል። Just ስንት ስንት ሰው የፍቅር ግንኙነት መስርቶ ስንት ሰው fail አድርጎበታል፣ ስንት ሰው ተለያይቷል አይደለ? ልክ እንደነዛ ያንቺም story ልክ እንደዛ ሊሆን ይችላል። So ትምህርትሽን የተውሽለት፣ አላማሽን የተውሽለት፣ ህልምሽን የተውሽለት ሰው በቃ ሄዷል፣ እንዳልነበር ይሆናል ማለት ነው። ትምህርትሽም የለም፣ ያ ሰውም የለም። So እንደዚህ አይነት አላስፈላጊ መስዋዕትነት አያስፈልግም በመሰረቱ። ከዛ በኋላም ደግሞ የፍቅር ግንኙነቱን ቢቀጥል ደግሞ already በቃ አለ፣ አብሮሽ አለ፣ ግን ብዙ ነገሮችሽ ወደኋላ የመቅረት ስሜት ይሰማሻል። ምናልባትም ከጓደኞችሽ ይሄ ውድድር ውስጥ በመግባት ሳይሆን ብቻ አሁን ላይ ያልሽው ነገር ባዶ ይሆንብሻል። የጀመርሽው ነገር ነበር ትተሻል። የጀመርሽው ነገር ነበር አልጨረሽም። ብቻ የሰው ልጅ ፍላጎት ማለቂያ የለውም አይደለ? በተለይ ደግሞ የጀመሩትን ነገር አለመጨረስ በጣም የሚቆጭና የሚከነክን ነገር ነው። ስለዚህ በተቻለሽ አቅም አብረሽ ለማስኬድ ሞክሪ። ገንዘብ መስራት የምትችይባቸውን ነገሮች፣ የምትፈልጊያቸውን ማሳካት የምትፈልጊያቸውን ነገሮች አትተይ። ሁለተኛ ራስሽን ለመቀየር አትሞክሪ። ራስን መቀየር in a sense ማስመሰል ማለት ነው። በቃ እሱ ሊወዳት ይችላል ብለሽ የምታስቢያትን ሴት ለመሆን፣ ለመወደድ በሚል ሌላ ማንነትን መላበስ፣ በቃ ጭራሽ ያልሆንሽውን መሆን ማለት ነው። በቃ እሱ እንደዚህ አይነት ሴት ሊወድ ይችላል ምናምን ብሎ በማሰብ አንደኛው ይሄ ነው። ሁለተኛው ነገር ደግሞ ምንድነው? እምነትሽን መቀየር ነው። የምታምኝበትን፣ ይሄ ትክክል ነው ብለሽ ያመንሽበትን እና እየኖርሽለት ያለውን እምነትሽን መቀየር ማለት ነው። ስለወደድሽው ስላፈቀርሽው በሚል totally እስካሁን ስታምኝ የነበረው ነገር ትክክል እንዳልሆነ እና የእሱ እውነት ትክክል እንደሆነ አድርገሽ መቀበል ማለት ነው። ይሄ ሃይማኖት ጋር እምነት ጋር የሚያያዝ ነገር በጣም sensitive ነው እና በቃ ይሄ ከራሳችን ጋር ብዙ ጊዜ ወስደን አስበን አውጥተን አውርደን ልባችን ሙሉ በሙሉ ተቀብሎት የምናደርገው ነገር ነው እንጂ መሆን ያለበት ሰውን ስለወደድን ዝም ብለን የእሱን እምነት የእሱን ሃይማኖት ተከትለን የምንጓዘው ነገር አይደለም። ሰዎች ምክንያት ይሆናሉ የተለያዩ ሀሳቦችን የተለያዩ አዳዲስ ነገሮችን እንድናውቅ፣ ግን የመጨረሻ ውሳኔ መሆን ያለበት የኛ የራሳችን የግላችን ነው። የሆነን ሰው ስለወደድሽ የእሱን ሃይማኖት ተከትለሽ የእሱን እምነት ይዘሽ ዝም ብለሽ ምኑንም ምኑንም ሳታውቂው መሄድ በኋላ ላይ በቃ የማትወጪው አይነት ከራስሽ ጋር ያለ ጦርነት ውስጥ ነው የሚከትሽ እና ትክክል አይደለም። ስለዚህ ይሄ የማስመሰል ነገር ውስጥ አትግቢ አንደኛ። ሁለተኛ ደግሞ እምነትሽን ስለወደድሽው ስላፈቀርሽው ብቻ አትቀይሪ። አምነሽበት በቃ እምነትሽን መቀየር ካለብሽ ቀላል ነገር እኮ አይደለም አይደል? አምነሽበት ገብቶሽ ተረድተሽው ነው እንጂ መሆን ያለበት የወደድሽው ሰው እምነት ስለሆነ ዝም ብለሽ በቃ እንደዛ አታድርጊ። ትክክል አይደለም። በኋላ ላይ ደግሞ በጣም ይቆጭሻል። ሶስተኛ ከቤተሰቦችሽ ከጓደኞችሽ ጋር ያለሽን ነገር ሙሉ በሙሉ ማቋረጥ። ይህንን አንድ በቅርብ የማውቀውን ታሪክ አንስቼ ላጫውታችሁ። ጓደኛዬ ነበረች። በጓደኝነት ደረጃም ባይሆን እንደዚሁ የምንቀራረብ ልጅ ነበረች እና ከአንድ ልጅ ጋር ፍቅር ትጀምራለች፣ ትወዷለች፣ ይወዳታል ምናምን። በዛ ሰዓት ላይ ምንድነው እየሆነ የመጣው ነገር? ሙሉ በሙሉ ከቤተሰብ ጋር ያላት ነገር አለመግባባቶች፣ ጸቦች መፈጠር ጀመሩ ማለት ነው። ይሄ በሚሆንበት ሰዓት ላይ እኛም በቅርቡ ያለን ጓደኞቿ ምናምን ልንነግራት ልናረጋጋት፣ ትክክል አይደለም እንደዚህ ልንላት ብንሞክርም ምንም ልትሰማን አልቻለችም ልጅቷ። በቃ አንድና አንድ ከሱ ጋር ብቻ ያላትን ነገር ነው እያስቀደመች የነበረው። ያው ነገሮች ይቀዘቅዛሉ። የፍቅር ስሜቱም እየሰከነ እየሰከነ ሲመጣ ከእሱ ጋርም ያላት ነገር እየሻከረ መጣ። እንደ አጋጣሚ ሆኖ፣ ሁሌ እንደዚህ ይሆናል ማለት አይደለም። እንደ አጋጣሚ ሆኖ ከእሱ ጋር ያላት ነገርም ጥሩ አልሆነም። ወደ መለያየት ይሄዳሉ ማለት ነው። በዛ ሰዓት ላይ መታ የምታማክረው መታ የምትነግረው ሰው እስክታጣ ነው የሆነችው። ምክንያቱም በዛ ሰዓት ላይ ስንነግራት ማለት ከቤተሰብ ጋር ያላትን ነገር እንትን እንድትል ታይ እንደዚህ አይደረግም እንደዚህ አይሆንም የሚሉ ነገሮችን ልንነግራት ስንሞክር ምንም ልትሰማን ፈቃደኛ አልነበረችም እና ያው ጥሩ ያልሆነ ነገር ሲፈጠር በጣም ነው የተጎዳችው፣ በጣም ነው የተሰበረችው ማለት ነው። ምን ልላችሁ ፈልጌ ነው፣ ሰው የፍቅር ግንኙነቱ ውጤት ብቻ አይደለም። Like በቃ ሰውን ከወደድሽ ስለወደድሽ ወንድ ብቻ አይደለም ህይወትሽ የሚሆነው፣ ቤተሰቦች አሉሽ። በተለይም ደግሞ ገና የፍቅር ግንኙነት ላይ ሆናችሁ ከቤተሰብ ሳትወጡ ከቤተሰቦቻችሁ ጋር የሚያጋጩ የሚያለያዩ ነገሮችን ማድረግ በጣም ትልቅ ስህተት ነው። ይገባኛል፣ ሁሉ ነገር ላይ ቤተሰብ supportive ላይሆን ይችላል። በተለይም የፍቅር ግንኙነት የት ወጣሽ የት ገባሽ፣ ስልክም ስታወሩ ምን ስትሉ ብቻ ከቤተሰብ ጋር ያለው ነገር ይገባኛል። ግን በቃ respectful ሆናችሁ በተቻላችሁ መጠን handle ልታደርጉት ይገባል። As long as እዛ ቤት ውስጥ እስካላችሁ ድረስ ለቤተሰቦቻችሁ፣ ለእናት ለአባታችሁ ልጆች ናችሁ። So እንደ ልጅ act ማድረግ እና እንደ ልጅ ወላጅን ማክበር ያስፈልጋል። ገና ለገና ስለወደድሽው ገና ለገና ስላፈቀርሽው እናት አባትሽን እንትን ብለሽ ተመናቅረሽ ምናምን መሄድ ዋጋ ያስከፍልሻል። በኋላ ትዳር ላይ ከገባሽ በኋላ እሱ ሌላ ነገር ነው። ያኔም disrespect ማድረግ የለብሽም ቤተሰቦችሽን። ተረድታችሁኛል? ከጓደኞችሽም ጋር ያለሽን ነገር ሙሉ በሙሉ ማቆራረጥ በቃ አላደለ ይሄ ዋጋ ያስከፍላል። ሁሉም ለሚገባው ቦታውን መስጠት አለበት፣ ለሁሉም ማለት ነው መስጠት አለብሽ። ስለዚህ ቤተሰቦችሽንም ጓደኞችሽንም እርግፍ አድርገሽ አትጣይ፣ በኋላ ላይ ዋጋ ትከፊበታለሽ። የፍቅር ግንኙነቱ ቢቀጥልም ባይቀጥልም ጓደኞችሽ፣ ቤተሰቦችሽ የሚገባቸውን ክብርና የሚገባቸውን ጊዜ ማግኘት አለባቸው። ያ ደግሞ ለአንቺ ጤናማ የሆነ ህይወት እንዲኖርሽ ያደርጋል። በኋላ ላይ ብቻሽን ሲያገኝሽ ቤተሰቦችሽን disrespect አድርገሽ እሱ ጋር ስለሄድሽ እሱ የሚያከብርሽ ይመስልሻል? ለቤተሰቦችሽ ያለሽን ያንን ነገር እያየ ከአንቺ ጋር መሆን የሚቀጥል ይመስልሻል? አያደርገውም። ምክንያቱም በደንብ ነው የሚያየው። ሰዎች በደንብ ያያሉ ሌሎች ሰዎች እንዴት treat እንደምታደርጉ። በዙሪያሽ ጓደኞችሽም ቤተሰቦችሽም መኖራቸው ከነሱ ጋር deep የሆነ፣ ከነሱ ጋር ጥሩ የሆነ ግንኙነት እንዳለሽ ሲያውቅ በጣም ይጠነቀቅልሻል። ምክንያቱም አንቺን የሆነ ነገር ቢያደርግ፣ ቢያስቀይምሽ፣ ቢጎዳሽ care የሚያደርጉልሽ ሰዎች እንዳሉ ስለሚያውቅ ይጠነቀቅልሻል። ብቻሽን እንደሆንሽ ግን ከቤተሰቦችሽ ጋርም ከጓደኞችሽም ጋር ጥሩ ነገር እንደሌለሽ ሲያውቅ እኔ ብቻ ነኝ ያለኋት የሚልና ለአንቺ ያለመጠንቀቅ ስሜትን ያመጣል። እንደውም መከበሪያዎችሽ ናቸው። ስለዚህ በደንብ አስቢበት፣ አትተይ። አራተኛ፣ አለመከበርን ወይም ደግሞ ትክክል ባልሆነ መንገድ treat መደረግን መቀበል። ወደሽዋል፣ እሱም ይወድሻል፣ ግን treat የሚያደርግሽ፣ የሚያናግርሽ፣ የሚያወራሽ ጥሩ ባልሆነ መንገድ ነው። ንቀት በተሞላበት መንገድ ነው። አንዳንድ ሰዎች ወይ ለምዶባቸው ይሁን ወይም በቃ ከሆኑ ከተወሰኑ ሰዎች ጋር የሚግባቡበት መንገድ በዚህ መልኩ ይሁን አላውቅም፣ በጣም የሚያስጠሉ፣ በጣም ትክክል ያልሆኑ የወረዱ communication አይነቶችን እናያለን። ንግግር እንደ ቀላል ይወሰዳል አይደለ? እንደዚህ ነው መነጋገር የሆነ ይለመዳል። በቃ እያናናቁ እያጣጣሉ መነጋገር ይለመድና በኋላ ላይ ምንድን ነው የሚፈጠረው? ከዚህ በኋላ ንግግሩ አልበቃ ይልና ወደ ምት፣ ወደ ሌላ ነገር ሊገባ ነው ማለት ነው። እንደ ቀልድ ማየት የለብንም። ንግግሮችን እንደ ቀልድ ማየት የለብንም። ሰው የሚዋደድ ሰው፣ በተለይም ደግሞ የሚዋደድ ሰው፣ ፍቅር ውስጥ ያለ ሰው ማውራት ያለበት ፍቅር ፍቅር በሚሸቱ ቃላቶች ናቸው። በቃ እነዚህ የምንግባባባቸው በየዕለት ተዕለት ህይወታችን የምናወራባቸው ቃላቶች ጤናማ መሆን አለባቸው። ከዛ በተቃራኒ በሆኑ ቃላቶች እርስ በርሳችሁ እያወራችሁ እንደዛ disrespect አድርጎ እያመናጨቀሽ እያናገረሽ የት ነበርሽ፣ ምን ስታደርጊ ነበር፣ ምን ምናምን እያለ በዛ መልኩ treat እያደረገሽ ስለሚወደኝ እኮ ነው ምናምን አይሰራም። መውደዱን ሊያሳይሽ የሚገባው አንዱ በሚናገረው ቃል ነው። So ያንን መቀበል የለብሽም ስለወደድሽው። No፣ እኔ በዚህ መልኩ አልፈልግም፣ እንደዚህ የምታናግረኝ ከሆነ አይሆንም፣ የኔና ያንተ ነገር እዚህ ጋር ያበቃል እምትይ ሴት መሆን አለብሽ፣ በክብርሽ ጉዳይ ላይ ማለት ነው። ወደሽዋል፣ አዎ ወደሽዋል። ስለወደድሽው ግን መመናጨቅ አይገባሽም። ስለወደድሽው ግን በዛ መልኩ treat መደረግ አይገባሽም። ስለወደደሽ እንደውም እኮ አንቺም ስለወደድሽው በደንብ treat ሊያደርግሽ ይገባል። ጥሩ በሆኑ ቃላቶች ሊጠራሽ ይገባል። አይደለም እሱ እንደዛ mistreat ሊያደርግሽ እና ሊያመናጭቅሽ ይቅርና ሌላ ሰው ሲያመናጭቅሽ እኮ ማየት አይፈልግም የወደደሽ ሰው። ተረድተሽኛል? So ይሄንን እንደ ቀልድ የሚለመመድ ነገር ነው እና ይሄንን no ማለት አለብሽ። መጀመሪያ ላይ እንደዛ treat ሲያደርግሽ ወይ ስለሚወደኝ እኮ ነው ብለሽ ባታልፊ next time ላይ አይደግመውም። ስለዚህ mistreat መደረግን፣ ይሄ መመናጨቅን፣ አለመከበርን፣ ንቀት የተሞላባቸውን ንግግሮች እንዳትታገሽ። የቱንም ያህል ብትወጂው፣ የቱንም ያህል ብታፈቅሪው፣ እሱም ቢወድሽም ማለት ነው። No፣ እኔ ይሄንን አልፈልግም፣ እኔ ይሄንን አልታገስም፣ በዚህ መልኩ treat መደረግ አልፈልግም፣ በቃ እንደተወደድኩ አይሰማኝም፣ ይሄ ጥሩ ነገር አይደለም ብለሽ no ማለት መቻል አለብሽ። በመጨረሻ ደረጃ በቋሚነት ገንዘብ መላክ ወይም ደግሞ ገንዘብ መስጠት፣ ምናልባት ይሄ ብዙ በአረብ ሀገራት ያላችሁ እህቶቼ አሁን ይህንን እያያችሁ ከሆነ እናንተን ይመለከታል። በብዛት በዚህ ጉዳይ ላይ እናንተ ስለሆናችሁ እንደዚህ የምታደርጉት ማለት ነው። ስለወደድሽው፣ ስላፈቀርሽው፣ የፍቅር ግንኙነት ላይ ሆናችሁ፣ ትዳር ላይ አይደለም ያልኩ ያለሁት፣ የፍቅር ግንኙነት ላይ ሆናችሁ በቋሚነት ገንዘብ በመላክ support የማድረግ ኃላፊነት እንዳለባችሁ ይሰማችኋል ስለወደዳችሁት። እውነት ለመናገር እኮ ወንድ ልጅ ብዙ ኃላፊነቶች አሉበት አይደለ? በተለይም ደግሞ አንቺ አረብ ሀገር ሆነሽ እየሰራሽ እሱ እዚህ ሆኖ የፍቅር ግንኙነት ከመሰረታችሁ አንቺ እዛ አረብ ሀገር ከመስራት አውጥቶ ወደዚህ ሊያመጣሽ ይገባል። ያ አስተሳሰብ፣ ያ ፍላጎት ሊኖረው ይገባል። ከዛ በተቃራኒ በሆነ ሁኔታ አንቺ እዛ እየሰራሽ የምትልኪለትን ብር ቁጭ ብሎ የሚጠብቅ፣ ቁጭ ብሎም ባይሆን ብቻ ከአንቺ የሚጠብቅ አይነት ከሆነ በጣም አስቸጋሪ ነው። በእንደዚህ አይነት ገንዘብ ላይ የተመሰረተ relationship ን ሲጀመር አትመስርቺ። ከወደደሽው ከወደደሽ በቃ አውሩ፣ ተነጋገሩ፣ ተዋወቁ። ከዛ በኋላ እዚህ ስትመጡና ትዳር ላይ ስትደርሱ ሁሉ ነገር ይሆናል። ይሄ በቋሚነት support የማድረግ ነገር ውስጥ መግባት የለብሽም። በጣም ብዙ ሰዎች በዚህ ምክንያት ከባድ ሁኔታ ውስጥ ገብተዋል። ከባድ ማለት ነው። ብዙ ሰዎች ብራቸውን ተበልተዋል። ብዙ ሴቶች በቃ ከብርም ደግሞ ብርም ሰውም ማጣት በጣም ከባድ ነገር ነው እና እንደዚህ አይነት situation ውስጥ እንዳትገቢ፣ smart ሁኚ። ገንዘብ ላይ የተመሰረተ ግንኙነት አትፍጠሪ። አንዴ ልትልኪ ትችያለሽ፣ የሆነ ነገር ሊያጋጥም ይችላል። ሰዎች ነን፣ ብዙ ነገር ይገጥመናል። ግን በቋሚነት ገንዘብ መላክ ስለምትወጂው፣ ስለምታፈቅሪው፣ እሱም ስለሚወድሽ ስለሚያፈቅርሽ አይሰራም። እንደዛ ብሎ ነገር የለም። ገንዘብ ላይ አይመስረት። ገንዘብን መሀላችሁ አታስገቡ። ይህንን ያው በስፋት የሚታየው ውጭ ሀገር፣ አረብ ሀገር ላይ ያላችሁት ውጭ ጋር ስለሆነ አነሳው እንጂ እዚህም ሀገር ውስጥ ያላችሁ እንደዛ የምታደርጉ ከሆነ ትክክል አይደለም። የቱንም ያህል ብትወጂው በገንዘብ በቋሚነት support የምታደርጊው የምታግዢው መሆን የለብሽም። Normal አይደለም፣ ጤናማ አይደለም። መተጋገዝ እኮ ያለ ነው፣ ግን በቃ እንዴት ነው፣ በተለይም ተራርቃችሁ ሲሆን ትንሽ ነገሮች ውስብስብ ናቸው። ስለዚህ ትዳር ላይ እስካልገባችሁ ድረስ፣ ገና የፍቅር ግንኙነት ላይ እስካልሆናችሁ ድረስ እሱም በራሱ መንገድ ይሞክር፣ አንቺም በራስሽ መንገድ ሞክሪ። And then ተዋወቁ፣ አውሩ። በሚያስፈልግ ጊዜ አንዳንዴ support ተደራረጉ እንጂ በቋሚነት የማይሆን ነገር ነው፣ አታድርጊው ስለወደድሽው ማለት ነው። ስለዚህ እነዚህን በጣም ወሳኝ የሆኑ ነገሮች የቱንም ያህል ብትወጂው የቱንም ያህል ብታፈቅሪው አታድርጊያቸው። በፍቅር ስም በፍቅር ሰበብ ትክክል የሚመስሉ ግን መደረግ የሌለባቸው ማወቅ ያለብን ነገሮች ናቸው። አንዳንድ ጊዜ እነዚህን ማድረግ ትክክል እንዳልሆነ ራሱ ስለማናውቅ ነው የምናደርገው። So ትክክል አይደሉም፣ የሚያመጡብሽ ደግሞ consequence ኦች ወይም ደግሞ ውጤቶቻቸው ጥሩ አይደለም የሚለውን ነገር ካወቅሽ መጠንቀቅ ይኖርብሻል። ይሄንን አላረግሽም ማለት አትወጂውም ማለት አይደለም። ፍቅርሽን አይደለም የሚያሳየው፣ ይሄ ትክክል አለመሆንሽን ሞኝ እየሆንሽ መሆንሽን ነው የሚያሳየው። ስለዚህ እነዚህ ነገሮች አታድርጊ። የዛሬው ቪዲዮ ይህንን ይመስል ነበር። እንደሚጠቅማችሁ 100% አልጠራጠርም። ይጠቅማታል ለምትሏት እህታችሁ፣ ጓደኛችሁ፣ ወዳጅ ዘመዳችሁም share አድርጉላት። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰባችንን ተቀላቀሉ። አመሰግናለሁ። በጣም ወዳችኋለሁ። ቻው።